ሰላም ሰላም የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። እናንተ ጋርም ሰላም እንደሚሆን ባለሙሉ ተስፋ ነኝ። እንግዲህ ለመላው ኦርቶዶክስ ክርስቲያኖች እንኳን ለ2017 የአብይ ጾም የታላቁ ጾማችን መግቢያ አደረሳችሁ። እንግዲህ አብይ ጾም ከስሙ እንደምንረዳው ታላቅ መሆኑን ነው የሚያሳየው። ለክርስቲያኖች ታላቅ ጾም፣ ታላቅ በረከት የሚያስገኝ፣ ታላቅ ተስፋን የሚያስገኝ፣ ከእግዚአብሔር ጋር የሚያሳርቀን ጾም እንደሆነ ነው የምንረዳው። እንግዲህ አብይ ማለት ሁዳዴ ይባላል። ብዙ ጊዜ ሁዳዴ ማለት ትልቅ እርሻ፣ ሰፊ የመንግስት መሬት እንደማለት ስለሆነ ይሄም ክርስቲያኖች ከምንጾመው ሰባቱ አጽዋማት ውስጥ ታላቁና ብዙ ቀናትን የያዘ እስከ 2 ወር አካባቢ የሚደርስ ጾም ነውና እንግዲህ ታላቅ ያሰኘው ትልቁ ነገር አንዱ ይሄ ነው። ሁለተኛው ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመው ጾም መሆኑ ነው። እንግዲህ ከዚህ ጾም በረከትን ረድኤትን አምላካችን መድኃኒታችን ያሳትፈን። ሁላችንም በአንድ ልብ ስለ እናት ሀገራችን ኢትዮጵያ፣ ስለ ቅድስት ቤተ ክርስቲያናችን፣ ስለ ኦርቶዶክስ ተዋሕዶ እምነታችን በአንድ ልብ እንድንጾም፣ በአንድ ልብ እንድንጸልይ፣ በአንድ ልብ እንድንሰግድ ፈጣሪያችን አምላካችን ኢየሱስ ክርስቶስ ይርዳን። ሌላው ነገር ዛሬ እንግዲህ ድርብ በዓል ነው። እናታችን ቅድስት ኪዳነ ምሕረት ዓመታዊ ክብረ በዓሏ ነው። እንግዲህ በዚህ ዓመታዊ ክብረ በዓሏ ብዙዎቻችን ይሄ ክብረ በዓል ምን እንደሚመስል፣ ለምን እንደሚከበር በበዓሉ ቦታ ሰንበትም እንደመሆኑ በበዓሉ ቦታ ተገኝተን ሰፋ ያለ ትምህርት ተምረን እንዳዋልን ተስፋ አደርጋለሁ። ከእናታችን ከቅድስት ድንግል ከኪዳነ ምሕረት በረከት ረድኤት ያሳድርብን። የሰላም በዓል ይሁንላችሁ። መልካም የጾም ጊዜ፣ መልካም ቆይታ ይሁንላችሁ። Bye bye።
እንወድሻለን ኪዳነ ምሕረት። አለን ብዙ ምክንያት።
ገበሬውም አንተ በዘመን የከበርክ ያለ ቤት ሰው ትመስለኛለህ አለው። ልቦናዬ ግን ከድሃ ሽንገላ የተመላ ነው፣ ቅንነትና እንደሚኖር አንተ ባለጠጋ ትመስላለህ። በላይሰም ወዳጄ ሆይ በእሱ ለምን ትመስለኛለህ አለው። ያ ገበሬውም ዋሽቶ አሳየው። በላይሰም ውሃው መሯት ይዞ ሄደ። ሁለተኛው በደስታ የታመመ ስራ በእጁ የተያዘ እንደሆነ አውቆ ይበላው ዘንድ ወዶ ሳለ ነገሩ ቅናት ታይቶት ያ ድሃ ግን ፈጽሞ የተጠማ ነበርና ስለ እግዚአብሔር ብለህ ውሃ አጠጣኝ አለው። ፈጽሞ ተቆጣ። ሁለተኛም ስለ ጻድቃን፣ ስለ ሰማዕታት፣ ስለ ሰማይና ስለ ምድር አጠጣኝ አለው። መልሶ ተቆጣ። ሦስተኛ ፈጣሪን ስለወደደ ስለ እመቤታችን ብለህ ነፍሴ ከሥጋዬ ሳትለይ አስቀድሞ አጠጣኝ አለው። በላይሰም እስኪ ቃልህን ድገመው አለው። ሁለተኛ ድሃው አምላክን ስለወደደ እመቤታችን ስለ ማርያም ስትል አጠጣኝ አለው። በላይሰም ይህች ደግ እንደሆነች በልመናዋ ከሲኦል የምታድን እንደሆነች እኔም ከሕፃንነቴ ጀምሬ ሰምቼ ነበር አለው። አሁንም እኔ በእሷ ተማጥኛለሁ። ድሃውን አምላክን ስለወደደች ስለ ክብርት ድንግል ማርያም
ተጽናናሁ ረሳሁ ሐዘኔን። እናትና እመቤታችን ቀድስልኝ ቀሪው ዘመኔን። ቀድስልኝ ቀሪው ዘመኔን። ሆኜ ስጠራት ጎንበስ ብላ አየችኝ ኪዳነ ሀሳብሽን ምንም የለም የሚመስል እረፍት ያገኘሁት እናቴ ስምሽን ስጠራ አለፈ ያ ሁሉ መከራ። እንባዬ በፊትሽ ፈሰሰ እምዬ ባንቺ ታበሰ። ሰላም ቆይቼ ኪዳነ ምሕረት ተጽናናሁ